አዲስ ወደ ዩኒቨርሲቲ የሚገቡ ተማሪዎች ምን ማድረግ አለባቸው? ወደ ተመደቡበት ዩኒቨርሲቲ ጉዞ ከመጀመራቸው በፊት ምን ምን ቅድመ ሁኔታዎችን ያሟሉ? የዩኒቨርሲቲውን አጠቃላይ መረጃ በደንብ ማወቅ መቻል አለባቸው። ዩኒቨርሲቲው የጠራበትን ቀን በትክክል ማወቅ መቻል አለባቸው። በጉዞ ወቅት ምን ማድረግ አለባቸው? መንገድ ላይ ምን አይነት ሰው እንደሚገጥመን የምናውቀው ነገር የለም። ዩኒቨርሲቲ ሲደርሱ ምን ያድርጉ? ውስጥም ላይ ከገቡ በኋላ የሴቶችን ወደ ወንዶች dorm፣ የወንዶችን ደግሞ ወደ ሴቶች dorm ነው ብለው የሚጠቁሙ አሳሳች ልጆች ይኖራሉ። ባጃጅ ቲዩብን subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ሰላም ጤና ይስጥልን ውድ የባጃጅ ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? ዛሬ ይዘንላችሁ የቀረብነው አዲስ ወደ ዩኒቨርሲቲ የሚገቡ ተማሪዎች ምን ማድረግ አለባቸው የሚሉ ቅድመ ሁኔታዎችን የሚመለከት ጉዳይ ይሆናል። በዋናነት ሶስት ነገሮችን አንስተን ነው የምንነጋገረው። ወደ ዩኒቨርሲቲ ከመግባታቸው በፊት፣ በጉዞ ላይ ያሉና ዩኒቨርሲቲ ሲደርሱ ምን ያድርጉ የሚሉ መልእክቶችን ነው። በይበልጥም ተማሪዎችና የተማሪዎች ወላጆች እነዚህን መልእክቶች በደንብ እንድትሰሟቸው ስል በዚሁ መልእክቴን ማስተላለፍ እወዳለሁ። ወደ መጀመሪያው ስመጣ ወደ ተመደቡበት ዩኒቨርሲቲ ጉዞ ከመጀመራቸው በፊት ምን ምን ቅድመ ሁኔታዎችን ያሟሉ የሚሉትን ስንመለከት መጀመሪያ ራሳቸውን ማንነታቸውን የሚገልጽ መታወቂያ ማዘጋጀት አለባቸው። ሌላው የትምህርት ማስረጃቸውን በተቻለ መጠን hard copy ውንም soft copy ም scan አድርገው መያዝ ያስፈልጋል። ምክንያቱም መንገድ ላይ አጋጣሚ ሆኖ document ኣቸው ቢጠፋ እንኳን scan የተደረገውን soft copy መጠቀም እንዲችሉ ያግዛል። ይሄ ምናልባት ደግሞ የዩኒቨርሲቲው ምግብ አጋጣሚ እስከሚለምዱት ሊያስቸግራቸው ስለሚችል እስከዚያ ድረስ መለማመጃ የሚሆናቸው ደረቅ ምግቦችን ማዘጋጀት ቢችሉ መልካም ነው። ለምሳሌ በሶ፣ cookies፣ ዳቦ ቆሎ፣ ቆሎ እነዚህን የመሳሰሉ ነገሮችን ማዘጋጀት ቢችሉ በተወሰነ መልኩ ይመከራል። ከዚህ በተጨማሪ ደግሞ ስለ ዩኒቨርሲቲው የተጣራ መረጃ ሊኖራቸው ያስፈልጋል። ከዚህ በፊት በዚያ ዩኒቨርሲቲ የተማሩ የሚያውቋቸው ጓደኞች ካሏቸው፣ ይህንን ባያገኙ እንኳን የዩኒቨርሲቲው የተለያዩ ድረገጾች ይኖራሉ። ፌስቡክ፣ ቴሌግራም የመሳሰሉ ገጾች ስለሚኖሩት ከዚያ ላይ መረጃውን በደንብ መውሰድ ያስፈልጋል። ሌላው የአየር ጸባዩን ምን አይነት ነው የሚለውን መጠየቅ። ይህን ማድረጋቸው አንሶላ፣ ብርድ ልብስ፣ ጃኬት ምናምን የመሳሰሉ ነገሮች እነዚህን ይዞ ለመምጣት ምን አይነት ልብስ ነው እዚህ አካባቢ የሚያስፈልገውን፣ ማለት ሙቀት ይኖራል፣ ቀዝቃዛ ይኖራል። ያንን ለመለየት ይረዳቸዋል። ከዚሁ ጋር በተያያዘ ዩኒቨርሲቲው የጠራበትን ቀን በትክክል ማወቅ መቻል አለባቸው። አንዳንድ ዩኒቨርሲቲዎች ከጠሩ በኋላ የሚቀይሩበትም ጊዜ አለ እና ተማሪዎች ያንን መጀመሪያ የጠራበትን ቀን ብቻ ይዘው ይሄዱና ዩኒቨርሲቲ ከደረሱ በኋላ ግን ቀኑ ይቀየርና ለእንግልት የሚጋለጡበት ጊዜ በጣም ሰፊ ነው። ስለዚህ ይህ እንዳይገጥማቸው ቀን በቀን ማስታወቂያውን ማየት አለባቸው። ዩኒቨርሲቲው ያለበትንም ርቀት በትክክል ማወቅ ቢችሉ መልካም ነው። ምክንያቱም አዳር ሄደው ተጉዘው የሚደርሱበት ሊሆን ይችላል፣ በአንድ ቀን የሚደርሱበት ሊሆን ይችላል። ስለዚህ የዩኒቨርሲቲውን ርቀት ቀድመው ማወቅ አስፈላጊ ነው። ምናልባት ግን ትራንስፖርት መጨናነቅ እንዳይኖር ቀድመው ትኬት ቢቆርጡ፣ በ plane ም ይሁን በተለያዩ ባሶችም ይሁን ቀድመው ትኬት ቢቆርጡ ጥሩ ነው። በሁለተኛ ደረጃ በጉዞ ወቅት ምን ማድረግ አለባቸው? አንደኛው ለምሳ ሲወርዱ ቶሎ ፈጥኖ መመለስ ነው። አጋጣሚ ሆኖ ዩኒቨርሲቲው ሩቅ ይሆንና የማደር ሁኔታዎች ካሉ፣ መንገድ ላይ ማደር ካለ የሚይዙት መኝታ ቤት ራሳቸውን security ያቸውን ለመጠበቅ የሚጠቅሙ ነገሮች መኖራቸውን ማረጋገጥ መቻል አለባቸው። ወደ መኝታቸው ሲገቡ ደግሞ ቁልፉን እላዩ ላይ እንደተሰካ ቢተዉት በጣም የተሻለ ነው። ምክንያቱም ተመሳሳይ ቁልፍ ያለው እንኳን ሰው ቢሆን ገብቶ የሆነ ነገር ሊያደርስባቸው ስለማይችል። ከዚህ ጋር በተያያዘ ሴት ተማሪዎች ደግሞ ራሳቸውን secure አድርገው በጥንቃቄ ቢጓዙ፣ ምክንያቱም መንገድ ላይ ምን አይነት ሰው እንደሚገጥመን የምናውቀው ነገር የለም። አሳስቀው አሳስቀው ወደ ሌላ መንገድ የሚወስዱ ሰዎች ሊገጥሙ ስለሚችሉ ቅድመ ጥንቃቄ መውሰድ ለሁላችንም ጠቃሚ ስለሚሆን ነው። ከዚህ በተጨማሪ በየአካባቢው ከአንድ ትምህርት ቤት ተማሪዎች የተመደቡ ይኖራሉ እና ከነዚያ ጋር አብሮ የመንቀሳቀስ ሁኔታ ቢኖር፣ ተነጋግሮ በአንድ መኪና ቢንቀሳቀሱ መልካም ነው ተብሎ ይታሰባል። ሌላው ያው መናኸሪያ አካባቢ ሲደርሱ የተለያየ ወከባዎች ሊኖሩ ይችላሉ። እቃቸውን ለማንም መስጠት የለባቸውም። አንዳንድ ጊዜ እቃ ላድርስልሽ ላድርስልህ ብለው የሚወስዱ በጣም ብዙ ሌቦች ያሉበት ዘመን ላይ ነው ያለነው እና ብቻ እንደ አጠቃላይ ግን ጥንቃቄ ማድረግ በጣም ወሳኝ ነገር ነው። ከዚህ በፊት የሚያውቋቸው ተማሪዎች ካሉ ግን ሙሉ መረጃውን በዚህ ልክ ቢያጣሩና እንቅስቃሴያቸውን በዚያ ልክ ቢያደርጉ የተሻለ ነው ብዬ አስባለሁ። በሶስተኛ ደረጃ ዩኒቨርሲቲ ሲደርሱስ ምንድን ነው ሊሆን የሚችለው የሚለውን ነው። አንደኛው ዩኒቨርሲቲ አካባቢ ገና በር ላይ ሲደርሱ ዩኒቨርሲቲው የመደባቸው የተማሪ ህብረት አባላት የሆኑ ዩኒቨርሲቲው ማህተም የተደረገበት መታወቂያ የያዙ ይኖራሉ። እነሱ ወደሚወስዷቸው ማረፊያ ቦታ ቢሄዱ መልካም ነው። ምናልባት መንገድ ላይ የተለያየ አሳሳች ነገር የሚጠቀሙ ለሳቅ ለ funny ብቻ ብለው የሚወጡ ተማሪዎች እንዳሉ ያው ግልጽ ማድረግ ያስፈልጋል። በሶ ይዘው ሲመጡ ይሄን ያህል በሶ ይዞ መግባት አይቻልም ብለው ቀንሰው የሚወስዱ ተማሪዎች እንዳሉ፣ ማር አይገባም ይላሉ። ብቻ የተለያየ ነገር ሊያቀርቡ ስለሚችሉ ያንን ከእንደዚህ ያሉ አሳች ሰዎች ቢጠበቁ መልካም ነው ብዬ አስባለሁ። ውስጥ ከገቡ በኋላ ደግሞ በየቦታው ማስታወቂያ ስለሚለጠፍ እነዚያን ማስታወቂያዎችን ማየት፣ ውስጥም ላይ ከገቡ በኋላ የሴቶችን ወደ ወንዶች dorm፣ የወንዶችን ደግሞ ወደ ሴቶች dorm ነው ብለው የሚጠቁሙ አሳሳች ልጆች ይኖራሉ በነገራችን ላይ። እና እነሱ ይህንን የሚጠቀሙበት ለ fun ነው። እንዲህ ያለ ነገር አጋጣሚ ቢገጥማቸው ተማሪዎች መደናገጥ የለባቸውም። በዋናነት ግን የተማሪ ህብረት አባላትን፣ ፖሊሶችን፣ ግቢ ላይ ያሉ ጥበቃዎችን፣ የካፌ ሰራተኞችን እንደዚህ አካባቢ ቢጠይቁ የተሻለ መረጃ ያገኛሉ። ከዚህ በበለጠ ደግሞ በዩኒቨርሲቲው አካባቢ የእምነት ተቋማት ስለሚኖሩ ወደ እነዚህ የእምነት ተቋማት ሄዳችሁ እንደየእምነታችሁ ማለት ነው ሙሉ መረጃውን ከዚያ ማግኘት ትችላላችሁ። ከዚህ በፊት የተማሩ ተማሪዎች ይኖራሉ። እነሱ ሙሉ መረጃ ስለሚሰጧችሁ እዚያ እየሄዳችሁ መረጃውን ብታገኙ መልካም ነው ብዬ አስባለሁ። ከዚህ ባለፈ እኛም ደግሞ የቻልነውን ስለምናግዝ ከዚህ ስር በተቀመጠው ስልክ እየደወላችሁ ያለ መረጃ መጠየቅ ትችላላችሁ። የምናውቃቸውን ቦታዎች እንነግራችኋለን። እዛ አካባቢ የምናውቀው ተማሪ ከሆነ ካለን እንጠቁማችኋለን። በዚህ ልክ ብትንቀሳቀሱ መልካም ነው። በተረፈ ቀጣይ በትምህርታችሁ ውጤታማ እንድትሆኑ፣ እንዴት ማጥናት እንዳለባችሁ፣ የጊዜ አጠቃቀማችሁ ምን መምሰል አለበት የሚለውን፣ ውጤታማ ሆናችሁ የዩኒቨርሲቲ ትምህርታችሁን እንድታጠቃልሉ የሚያግዙ የጥናት ዘዴዎችን በቀጣይ መርሃ ግብር እያዘጋጀን እናደርሳለን። እናንተ ባጃጅ ቲዩብን subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እኛ ደግሞ ለእናንተ የሚጠቅሙ ነገሮች እናቀርባለን ማለት ነው። በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ጊዜ ይሁንላችሁ።